አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሀገራችን ኢትዮጵያ አጫጭር መረጃዎችን ነው ይዤ የመጣሁትኝ። ወደ መጀመሪያ መረጃ ሲሄድ ጅማ ይሆናል። በጅማ ከተማ ዛሬና ትላንት በተደረገው ፍተሻ የተለያዩ ህገወጥ ጦር መሳሪያዎች የተገኘባቸው 26 ተጠርጣሪዎች በቁጥጥር ስር መዋሉን ፖሊስ አስታወቀ። ከከተማዋ ፖሊስ መምሪያ ኮሚሽን ዲቪዚዮን የሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ገዛኸኝ ግዛቸው ከህብረተሰቡ በደረሰው ጥቆማ መሰረት ትላንት ቤት ለቤት በተደረገው ድንገተኛ ፍተሻ 7 የተለያዩ ሽጉጦች፣ 73 ጥይቶችና 7 ጥይት ካርታ የተገኘ ሲሆን እንዲሁም 5 ሲም ካርዶች፣ ህጋዊ የሌላቸው 5 ማህተሞች፣ 5 የሺሻ ማጨሻ እቃዎችና በርካታ የስለት መሳሪያዎችን በቁጥጥር ስር ውለዋል ብለዋል። በተመሳሳይ ዛሬ በተደረገው ፍተሻ ደግሞ 3 የተለያዩ ጠመንጃዎች፣ 2 ሽጉጦች፣ 108 ተተኳሽ ጥይቶችና አንድ የጦር ሜዳ መነጽር መገኘቱን አመልክቷል። በተጨማሪም 3 የተለያዩ ሀገራት ፓስፖርቶች፣ 5 የባንክ ሂሳብ ደብተሮችና 16 የሺሻ እቃዎችን በቁጥጥር ስር መዋሉን ዋና ኢንስፔክተር ገዛኸኝ አስረድተዋል። ህገወጥ መሳሪያዎችና ሌሎች እቃዎች የተገኘባቸው 26 ተጠርጣሪዎች ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ መሆኑንም አስታውቋል። በቀጣይ የጸጥታ ኃይሉና ህብረተሰቡ ህገወጥ ተግባራትን ለማጋለጥ እያደረጉ ያሉት ትብብርና ድጋፍ አጠናክረው እንዲቀጥሉ ዋና ኢንስፔክተሩ መልእክት አስተላልፈዋል። ወደሚቀጥለው መረጃ ሲሄድ እንግዲህ የኢትዮጵያ ሲቪል አቪዬሽን ባለስልጣን አንድ ማስታወቂያ ወይም ማስጠንቀቂያ አውጥቷል ማለት ነው። ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር ይላል። በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ መሆኑን ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር አሳስበዋል። ከጥቅምት 25 2013 ዓ.ም ጀምሮ የኢትዮጵያ ሲቪል አቪዬሽን ባለስልጣን በሰሜን ኢትዮጵያ የአየር ክልል ውስጥ የሚቋረጡ የዓለም አቀፍ እና የሀገር ውስጥ በረራ በመስመር ለማንኛውም የበረራ አገልግሎት የተዘጉ መሆኑን ለሁሉም ዓለም አቀፍ ሀገሮች ማስታወቅ የሚታወስ ነው። ከዚህ ጋር ተያይዞ በሰሜን ኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ መሆኑን ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር ሲሉ አሳስበዋል ማለት ነው። ወደ ሌላ መረጃ ሲሄድ እንግዲህ ወደ ሱዳን ይሆናል ማለት ነው። ሱዳን ከከሰላ በኩል ከኢትዮጵያ ጋር የምታዋስንበትን ድንበሯን ጥብቅ ቁጥጥር እያደረገች መሆኗን ገለጸች። ከከሰላ ግዛት አስተዳዳሪ ፈታ አልራህማን አልአሚን እንዳስታወቁት ከዛሬ ጀምሮ ሱዳን ከኢትዮጵያ የምታዋስናቸው ድንበሮች አንዱ መሆኑን ከከሰላ ግዛት አካባቢ ያሉ የድንበር ጥበቃ ጸጥታ ኃይሎች እንዲጠናከር አድርገዋል። ይህ ውሳኔ የተላለፈው የኢትዮጵያ መንግስት በህወሓት ላይ እየወሰደ ያለው እርምጃ ከግምት በማስገባት ነው። በአካባቢው ያለ ጸጥታ ኃይል ድንበሩን በንቃት እንዲጠብቁና ማንኛውም ግለሰብ ሆነ ቡድን የጦር መሳሪያ ይዞ ወደ ሱዳን እንዳይገባ እንዲያደርግ መታዘዙን አስተዳዳሪ ፍትህ አልራህማን ተናግረዋል። በድንበሩ አቅራቢያ ባላቸው ዋና አል ሂሌኦ ያለው ኃይል ሁኔታዎችን በደንብ እንዲጠናከርና መታዘዙን ተናግረዋል። ይሁን እንጂ ጥገኝነት ፈልገው ወደ ሱዳን የሚመጡት ንጹሐን ዜጎች ለመቀበል እንዲቻል ይህንን ከግምት በማስገባት መልኩ ትዕዛዞች እንዲፈጸሙ ይረዳ ዘንድ ጉዳዩን የሚመለከተው ልዩ ኮሚቴ መሰየሙንም አስተዳዳሪ አስመልክተዋል። የመቀሌ፣ ሽሬ፣ አክሱም እና ሁመራ ኤርፖርቶች ለበረራ ዝግ የመሆናቸው የኢትዮጵያ ሲቪል ባለስልጣን አስታወቀ። የመቀሌ፣ ሽሬ፣ አክሱም እና ሁመራ ኤርፖርቶች ለማንኛውም በረራ አገልግሎት ዝግ መሆናቸውን የኢትዮጵያ ሲቪል ባለስልጣን አስታወቀ። የኢትዮጵያ ሲቪል ባለስልጣን ከዛሬ ጥቅምት 27 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ ከመቀሌ፣ ሽሬ፣ አክሱም እና ሁመራ ኤርፖርቶች ለማንኛውም በረራ አገልግሎት ዝግ መሆናቸውን አስታውቋል። ባለስልጣን መስሪያ ቤቱም ተመሳሳይ ሁሉንም የሚመለከታቸው አካላት በተገቢው መገናኘት ዘዴ እንዲያውቁ ማድረጉንም አስታውቋል።
ወደ ቀጣዩ መረጃ ሲሄድ እንግዲህ ወደ ፌስቡክ page ይሆናል። የፌስቡክ ኩባንያ የትራምፕ ደጋፊዎችን ቡድን ማገዱን አስታወቀ። ይህ በትራምፕ ደጋፊዎች የተከፈተ Stop the Steal የተሰኘው ቡድን በአንድ ቀን ብቻ 350 ሺህ ሰዎችን ወደ አባልነት ተቀላቅለው እንደነበረ ነው የተገለጸው። ቡድኑ የተቋቋመው ድምጻችን እየተሰረቀ ነው በሚል ትራምፕ ደጋፊዎች ነው። ይህ ተከትሎ የፌስቡክ ኩባንያ ግጭት ሊቀሰቀስ ይችላል በማለት ነው ያገደው። የኩባንያ ቃል አቀባይ ቡድኑ ድርጊት የምርጫ ሂደቱ ሕጋዊነት ለማሳጣት ያለው ነው ብለውታል። በአንጻሩ የቡድኑ አስተዳዳሪዎች ግራ ዘማሞች ድምፅ ለመስረቅ እየሞከሩ ነው በማለት ትዊተር ላይ ቅሬታቸውን አሰምተዋል። የኩባንያው ድርጊት ሕግ ያልተከተለ ነው በማለትም ተችተውታል። በአሪዞና የሚገኙ ሰልፍ የወጡ የትራምፕ ደጋፊዎች መታጠቃቸውንም ተሰምቷል። ይህ ጉዳይ ያሳሰበው አምነስቲ ኢንተርናሽናል ቆጠራ የሚካሄድባቸው ጣቢያዎች ጦር መሳሪያ መታጠቅ እንዲታደጉ ጥሪ አቅርበዋል። የፕሬዝዳንት ትራምፕና በዲሞክራቱ እጩ ጆ ባይደን መካከል የሚደረገው የሀውስ ጉዞ ዛሬ ውጤት እንደሚታወቅም ይታወቃል። ጆ ባይደን ከ270 በላይ ድምፅ አግኝተው 46ኛው የአሜሪካ ፕሬዝዳንት ለመሆን እየተቃረቡ ነው። ባይደን ቁልፍ በተባሉ ግዛቶች እየመሩ ይገኛሉ። ኢንሻአላህ እንግዲህ ትራምፕ እንደሚወድቅ ተስፋ አለኝ። አያልፍም፣ መቼም አያልፍም። ወደ ቀጣዩ መረጃ ሲሄድ እንግዲህ ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ ሀገሪቶች አካባቢዎች በህዝብ እልቂት ለማድረስ ሀገርን ለማፍረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር መዋላቸው የብሔር መረጃና ደህንነት አገልግሎት አስታወቀ። የብሔር መረጃ ደህንነት አገልግሎት ጉዳዩን አስመልክቶ ለኢቲቪ ለላከው መግለጫ እንዳስታወቀው ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል በብሔር ብሔረሰቦች መካከል ግጭት በመፍጠር አካባቢውን ትርምስና ቀጠና ለማድረግ ሲንቀሳቀሱ የነበሩ ኃይሎች በተደረገባቸው ጥብቅ ክትትል በቁጥጥር ስር መዋላቸውን ይታወሳል። የእነዚህ የጥፋት ቡድን አካል የነበሩ ነገር ግን ወደ አዲስ አበባ በመምጣት ተልዕኳቸውን በድብቅ ለመፈጸም ሲንቀሳቀሱ የነበሩ አለም ታደሰ፣ ሀምሎሃምና ጋትክሞም፣ ይቅርታ ስሙ በጣም ያስቸግራል፣ ጋትክቦም የተባሉ የጥፋት ቡድን ተጠርጣሪዎች ባሉበት ታድነው በቁጥጥር ስር እንዲውሉ ተደርጓል። እንግዲህ ሁላችንም ጸሎት እናድርግ የምለው እንግዲህ ለዚህ ነው። እንግዲህ ይኸው ወደ አዲስ አበባ እየመጡ ነው። እንግዲህ ኢትዮጵያን አላህ እንግዲህ ይጠብቃት ነው የምለው። በጣም ያስፈራል፣ በእውነት በጣም ያስፈራል።
ቀደም ሲል ይፋ በተደረገው መረጃ ላይ እንደተመለከተው በህዝብ ላይ እልቂት ለመፈጸም ክልሉን ትርምስ እና ቀጠና ለማድረግ ሲንቀሳቀሱ የነበሩ ተጠርጣሪዎች 19 የወንበዴ የህወሓትና የኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር እንደዋሉ መግለጫው አስታውሷል። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረው ተመሳሳይ ጥፋት በአሶሳና ሻሸመኔ ዞን ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ ህዝብ ላይ እልቂት ለመፈጸም ከወንበዴው ህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው እንቅስቃሴ የነበራቸው ተጠርጣሪዎች በቁጥጥር ስር እንዲውሉ መገለጹ ታውቋል። ከዚህም በተጨማሪ የጥፋት ቡድኑ በኦሮሚያ ክልል በአዳማ፣ በሲዳማ ክልል ከሐዋሳ፣ በደቡብ ክልል ደግሞ በወላይታ፣ ጋሞጎፋ፣ ሀዲያ፣ ስልጤና ጌዲዮ ዞን እንዲሁም በሶማሌ ክልል ጅጅጋና በድሬዳዋ ከተማ አስተዳደር ተመሳሳይ ትርምስና እልቂት በተላላኪዎች ለመፈጸም ሲንቀሳቀሱ የነበሩ 21 ተጠርጣሪዎች በተለያዩ የጦር መሳሪያዎችና መሰል ቁሳቁሶች ጋር በቁጥጥር ስር እንዲውሉ መደረጉን የአገልግሎት መስሪያ ቤቱ አስታውቀዋል። በመጨረሻም ለዚህ ኦፕሬሽን ስኬት የሀገራችን ሕዝቦች ተሳትፎ የማይተካ ሚና ያለው ሲሆን ከዚህ በተጨማሪ ብሔራዊ መረጃና ደህንነት አገልግሎት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን፣ የክልል ፖሊስ ኮሚሽኖችና ሌሎች የጸጥታ አካላት በቅንጅት ይህን ውጤት እንዲያመጣ ግዴታቸውን ተወጥተዋል ብለዋል።
ወደ መጨረሻ መረጃ ሲሄድ እንግዲህ አሁን የደረሰኝ መረጃ አለ። ኦነግ ሸኔ ታጣቂዎች እንግዲህ አሁንም ዛሬም ጥቃት አድርሰዋል። በምስራቅ ወለጋ ዞን ኪራሞ ወረዳ ባጃን ቀበሌ ሰጊ በተባለው ስፍራ በርካታ የኦነግ ሸኔ ታጣቂዎች በአማራ ተወላጅ ላይ ዛሬ ማምሻቸውን ተኩስ ከፍተው በሰው እና በንብረት ላይ ከፍተኛ ጉዳት ማድረሳቸውን የአካባቢው ነዋሪዎች ገልጸዋል። አርሶ አደሩ የኦነግ ሸኔ ታጣቂዎች ለመመከት ጥረት ያደረገ ቢሆንም የመንግስት ጥበቃ በአስቸኳይ ካልደረሰላቸው የከፋ ጉዳት ሊያደርስ እንደሚችልም ለጣቢያው ገልጸዋል። ነዋሪዎቹ አክለው የመከላከያ ሰራዊት ትናንት ጥቅምት 26 2013 ዓ.ም አካባቢውን ለቀው መውጣታቸውን ተከትሎ የኦነግ ሸኔ ታጣቂዎች ወደ ቀበሌው እንደገቡ ነው የተገለጸው። እስካሁን ግን በጥቃቱ ምንም ያህል ሰው ሕይወት እንደጠፋና ምንም ያህል እንደቆሰለ የታወቀ ነገር የለም ብለዋል። እንግዲህ ሀገራችንን ኢትዮጵያ ሰላም ያደርግልን። በጣም የሚያሳስብም በጣም የሚያስጨንቅም ነገር ነው። ሀገራችንን እንግዲህ ሁላችንም የምንወድ ከሆነ እንግዲህ ሀገራችንን ዱዓና ጸሎት እናድርግላት። እንግዲህ ለዛሬ ይዤ የመጣሁትኝ ይህንን ነው። ሁላችሁም እንግዲህ በዱዓና በጸሎት በርቱ እያልኩኝ በሌላ አዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። በያላችሁበት ሰላም ክረሙልኝ።